ማህሌት ምሳሌን በመርዝ ለመግደል ከአንድም ሁለት ጊዜ ሶስት ጊዜ ሞክራ አልተሳካላትም። አሁን የመጨረሻ ውሳኔ ብላ ያሰበችውን ምሳሌን አሳግታታለች። ምሳሌን አሳግታ እሷ ግን ምንም እንደማያውቅ ሆና እቤት ውስጥ ተቀምጣለች። ከሞገስ ጋርም እያወራች ነው። ከሞገስ ተብዬው ወይም ደግሞ ከብሩኬ ጓደኛ ጋር የማታደርገውና የማሰራው ነገር የለም። ደስ የሚለው ነገር እሱም አስቀያሚ ቪዲዮ ይዞባታል። እሱ ብቻ አይደለም፣ የራሷን እህት ወይም የአክስቷን ልጅ ኤፍራታን እቃቃ እያጫወተ ነው ያለው። ለማንኛውም ብሩኬ ልጁ እንደታገተችና የት ቦታ እንዳለች ካወቀ በኋላ ልጁን አናግሮ በ location ኑ መሰረት እዛ አካባቢ ሄዷል። ከዛም ያገተው ሰውዬም እንደተከበበ ካወቀ በኋላ ለማህሌት ደውሎ እኔ ተከብቤያለሁ፣ ስለዚህ ከዚህ አካባቢ መውጣት አልችልም፣ ምን ማድረግ እንዳለብኝ አላቅም ሲላት፣ ማህሌትም እኔ የማውቀው ነገር የለም፣ መጀመሪያውኑ አስጠንቅቄሃለሁ፣ ያን አካባቢ እንድትለቅና ከዛ አካባቢ እንድትወጣ ነግሬ ነበር። ነገር ግን ይህ ስራችን ነው፣ አትጨነቂ፣ አታስቢ እያልከኝ ነበር። ስለዚህ አንድ ነገር ቢፈጠር እኔ የማውቀው ነገር የለም። ልጅቷም አንቺ እናትያሽ ናት፣ የእንጀራ ልጇ ነሽ እንዴ የእንጀራ ልጅሽ ናት እንዴ ብሎ ሲላት ስለሱ የሚመለከተ ነገር የለም። ልጅቷም የሆነ ነገር ብትልክ አትመናት፣ ውሸቷን ነው እያለችው ነበር። እናም ብሩኬ እዛ አካባቢ ደርሷል። ከዛ ቤቱ እንደተከበበ ሲገባው ብሩኬ ልጅቷን እገልሻለሁ፣ አባትሽ የት ነው? አባትሽ ምንድን ነው እያለ ያስጨንቃን ነበር። ልጅቷ ግን ጠንካራና ጎበዝ ስለነበረች ምሳሌ አባቴ ጀግና ነው፣ አባቴ መጥቶ ያድነኛል፣ አባቴ እንደዚህ እያለች ስታስፈራራው ነበር። አባትሽ ምን አይነት አባት ቢሆን ነው ባክሽ፣ የኔ አባትማ አንበሳ ነው ስትለው አንበሳኛ ብቻ ነን፣ አባትሽ ከመጣ እኔ እገልልሻለሁ ሲላት አባዬ ምንም ነገር አታደርገውም እያለችው እንዳለችው አባቷ ደርሶላታል። አንበሳው አባቷ ብሩኬ ከታገተችበት አስወጥቷታል። ሽጉጥ ይዞ ስለነበረ ያ ያገተው ሰውዬ ለማምለጥ ሲሞክር ፊት ለፊት ይጋጠማሉ። ፊት ለፊት ሲጋጠም በካልቾ ምናምን ለማለት ሞክሮ ነበር። ነገር ግን ብሩኬም ያው ሰውየውን ማጥፋት ስላልፈለገ አስቀድሞ አልተኮሰበትም። ከዛም እየሮጠ ሄደና ከምሳሌ ስር ቆሞ ምሳሌን አንገቷን እንቅ አደረጋት አጋቹ። ምሳሌን ካነቃት በኋላ አንገቷን ስማ ብሩክ፣ እቺ እኔን የሆነ ነገር ብታደርገኝ ልጅህን አናቷን ብዬ ነው የምገልልክ። እኔ ብቻዬን አልሞትም። ስለዚህ ሽጉጥህን ብጥል ይሻልሃል ሲለው ብሩኬ ደግሞ እኔ ካንተ ምንም አይነት ጉዳይ የለኝም፣ ልጄን ብቻ እንድትለቅልኝ ነው የምፈልገው። ልጄን እፈልጋለሁ። እኔ ካንተ ምንም አይነት ችግር የለብኝም። ስለዚህ ልጄን ልቀቅ ሲለው ብሩኬ አጋቹም ልጅህን የምለቅልህ ሽጉጡን መሬት ላይ ጣለው፣ ሽጉጡን መሬት ላይ ጣልና አንተ ወደኋላ ፈግፍግ፣ ከዛ በኋላ ልጅህን እለቅልሃለሁ፣ ያለበለዛ ሁለታችንም ነን የምንሞተው ሲለው ብሩኬ ወደኋላ ፈግፈግ አለና እኔ ካንተ ምንም አይነት ጉዳይ የለኝም፣ ልጄን ነው የምፈልገው፣ ልጄ ምሳሌን እፈልጋለሁ። ስለዚህ ወደኋላ ፈገፍጋለሁ፣ እሺ የምትለኝን አደርጋለሁ ብሎ ብሩኬ ወደኋላ ፈገፈገና ሽጉጡን ፊት ለፊት ጣለው። ከዛ አሁንም በድጋሚ ወደኋላ ፈግፍግ ሲለው አጋቹ ብሩኬ አሁንም ወደኋላ ሲያፈገፍግ ሕፃኗ ምሳሌን ወደ አባቷ ግፍትር አድርጎ ጥሎ አጋቹ እየሮጠ ይሄዳል። ከዛም ትንሽ እንደተከተለው ብሩኬ ይመለሳል። ከዛም ተመልሶ መሬት ላይ ድፍት ብሎ አምላኩን ካመሰገነ በኋላ ልጁን ወደ ቤት እሱ ወደ ልጁን ወደ ቤት ይዞ እየመጣ እያለ ሞገስና ማህሌት እቤት ውስጥ ስለነበሩ ያው ሞገስ ብሩን ከሰጣት በኋላ ሌላ ነገር ስለሚፈልግ ቤት ውስጥ መጥቷል። በጣም ነው የሚገርመው። አንዳንድ ጓደኛ ግን የሆነ ለመናገር ከሚገባው በላይ ብሩኬ በጣም የሚወደው ነገር ግን እሱ በልጁ ሕይወትና በሚስቱ ላይ እየተጫወተ ነው። የልጁ እንድትሞት እያሴረበት ነው። ከዛም ባለፈ ማህሌት ጋር እንደርስ ነው ለመናገር እርግጠኛ ለማንኛውም ይሄ ብሩኬ ተብዬው ግለሰብ ሞገስ ተብዬው ግለሰብና ማህሌት አንድ ላይ ነበሩ እና እሱ ዛሬ ከአንቺ ጋር መተኛት ትፈልጋለሁ፣ በፍጹም በጣም ከአንቺ ጋር ሲላት፣ አንተ የቀንባራ ምን አይነት ሰው ነህ? እንዴት አይነት ጉድ ነህ? እባክህን ውጣልኝ፣ ብሩክ እየመጣ ነው፣ መሞት ትፈልጋለህ ስትለው፣ እየመጣ ነው፣ መሞት ትፈልጋለህ ብላ አሁንም በድጋሚ ስትለው እሱም ልክ እንደማርቶ ይወጣል። ብሩኬ በሰላም ወደ ቤቱ ከዚህ ምግብ ተመልሷል። ከዛም ከቤቱ ከገባ በኋላ ከቅድስት ጋር ሆኖ ምግብ ስለነበረ ባፍ ባፏ እያጎረሷት ነው ለምሳሌ። እና ምሳሌን በጣም ደስ ብሏታል። ምሳሌ ቅድስትን በጣም ነው የምትወዳት። በህፃንነቷ ጀምራ ስላሳደገቻት በጣም ትወዳታለች። ብሩኬና ቅድስት ባልና ሚስት ነው የሚመስሉት። ቅድስት ምሳሌን የወደደቻት ያክል ነው የምትወደው። ምሳሌም ትወዳታለች። እናም ምሳሌም ቅድስትና ብሩኬ ከስር ከስር እያጎረሷት ነው። አንዴ ቅድስት አንዴ ብሩኬ እያጎረሷት እያለ ወዲያውኑ ኤፍራታ ደውላት ያያውን ስልክ ላይ። ከዛም እንዴ ኤፍራታ ምንድን ነው የደወለችው ብሎ ወደ ኤፍራታ መልሶ ሲደውል ማህሌትና ኤፍራታ አንድ ላይ ሆነው ነው። እናም ሰላም ከተባባሉ በኋላ ማህሌት ታግታለች፣ እንዴት አልሰማህም እንዴ ስትለው ምን ሆና ነው ምናምን ብሎ ይደነግጣል እሱም። እሷም አይ እኔ እንጃ ብቻ ግን ታስራለች እና ነገ ጧት ትለቀቃለች ተብላለች ስትለው እና አሁን ምን ማድረግ አለብኝ ምናምን ሲላት አይ በቃ አሁን ምንም ማድረግ የለብንም፣ ነገ ጧት ሄጄ አወጣታለሁ ብሎ ሲላት ለኤፍራታ፣ ኤፍራታም አይ ምንም ችግር የለውም፣ ነገ ጧት እኔ ሄጄ አወጣታለሁ፣ አንተ ከልጅህ አጠገብ ስትሆን ግን በጣም እየተቀየምኩ ነው፣ ምክንያቱም ልጄ ኤፍራታ እንደተገኘች አልነገርከኝም ስትለው እኔ በጣም እንዳትጨነቅብኝ ለዛ ነው ያልነገርኩህ ስትለው እሺ በቃ እንግዳውስ አታስብ፣ ነገ ጧት እኔ ሄጄ አወጣትና ወደ ቤቷ ትመጣለች ትለዋለች። እሱም እሺ ብሎ አሁንም ወደ ሚስቱ ቤቱ መጥቶ ልጁን እየተንከባከበ ልጁን እያበላ ነው ከቅድስት ጋር። ትንሽ ቆየት ብላ እቺ አረመኔና ልጄ ይገልሃል ብላ ምንም እንዳልሞተች አረመና እቤት ትመጣለች። ከዛም ምሳሌን ሳም አደረገቻትና የኔ ቆንጆ የኔ ውድ ነገር ትንሽ እንደው ማነው ባንቺ የጨከነው? ምን አይነት ጨካኝ ሰው ነው ባንቺ የጨከነው ብላ ከሳመቻት በኋላ ግን እንደው ማነው ያገተሽ ምን አደረገሽ ስትላት እኔ ሰውየውን አላውቀውም፣ በመኪና ነው የወሰደኝ እናም በምክንያት ከወሰደኝ በኋላ የት እንዳደረሰኝ አላውቅም ብላ በህፃን አንደበቷ ስትነግራት በጣም ነው የሚገርመው፣ እንደው ምን አይነት ጨካኞች ናቸው እያለች ታወራለች። ከዛ ብሩኬም እኔ የምልሽ ቆይ አንቺ ምን ሆነሽ ነው የታሰርሽው ምናምን ብሎ ሲላት የኔ መታሰር ምን ይገርምሃል? አንተ ራሱ አንተ ብጠይቀኝ ነው ትናንትና የነበረው ምን ሆነህ ነው ስትለው አይ እኔ በሰው ተሰብሮ ተሳስቼ ነበር፣ በሰዓቱ ተናድጄ ስለነበረ የማደርገውን አላወቅኩኝም እና ይቅርታ አድርግልኝ ስትለው ኧረ እባክህ ተው እንጂ አንቀህ ልትገለኝ አስበህ ጭራሽ ይቅርታ አድርግልኝ ትለኛለህ እንዴ ስትለው ምሳሌም በመካከላቸው ስለነበረች እማዬ እባክሽን ይቅርታ አድርጊለት፣ ይቅርታ አድርግልኝ አላልሽኝ አይደለ?
ልገለኝ
እባክሽን ይቅርታ አድርጊለት ስትላት እሺ በቃ ላንተ ስል ይቅርታ አደርግለታለሁ፣ የእሱንማ ተይው አልረሳለትም ስትል ወዲያውኑ ብሩኬ ቀጠል ያደረገና ለምንድን ነው ግን ፖሊሶቹ አንቺን ያሰሩሽ?
አሁንም እኔ የምልሽ
እኔን አልጠየቁኝም፣ እኔም ምንም አላደረኩም ሲላትም አይ እንግዲህ አልፈርድም፣ በጣም ደክሞኛል፣ እዛ ቁሜ አለቅበት፣ ሻወር መግባት እፈልጋለሁ ብላ ተበሳጭታ ጥላው ወደ ሌላ ቦታ ትሄዳለች። ብሩኬም ሞኝና ጅል ስለሆነ አግኝቷት የሆነ ነገር ታደርጋለች ብሎ አላሰበም። ልጁን ለመግደልና ከሱም ባለፈ ደግሞ ከራሱ ከጓደኛው ጋር እየማገጠች እንደሆነ ሲያውቅ ግን ምን እንደሚሆንባት አላውቅም። ጓደኛው ራሱ በዚህ ደረጃ የወረደና ወራዳ መሆኑ በጣም የሚያሳዝነው እና የእሱ እየለቀሰ የእሱ ሚስት ይዞ እያደረ ከዛም ደግሞ ልጅቱ እንድትሞት ገንዘቡን እሰጥሃለሁ እያልክ ወደኋላ እንድትጎትትበት እፈልጋለሁ ስትለው ይህን ሁሉ እያደረገ ነው። ነገ ጧት የሚሞታል ብሎ የሚያስበው ነገር የለም። ማለት የሚያቅደው ነገር የለም።
ወይዘሮ ማህሌት ቅድስት ወጥ እየሰራችው ስለነበረ ቅድስት ጋር ሂዳ አንቺ የማትረቢ አንቺ ነሽ አይደል ያሳገትሻት ስትላት፣ እንዴት እዬ ምን እያልሽ ነው? እኔ እንዴት አሳግታታለሁ? ለምንድን ነው እኔ ምሳሌን የማሳግታት? ኧረ እባክሽ አንቺ ተነጋግረሽ ወይም አንቺ ተባብለሽ ሽጠሻት፣ እኔ ግን ፖሊስ ጣቢያ አደርኩኝ። ደግሞ እኮ አልጠየቅሽኝም ስትላት፣ ማታ እኮ ነው የገባ ነው የሰማ ነው። ስለዚህ ማታ ስለነበረ የሰማ ነው እንዴት ብዬ ጠይቅሻለሁ ስትላት፣
ይልቁንስ አሁን አንቺ ትመረመሪያለሽ፣ አንቺ ስለሆንሽ እያሳገትሻት አንቺ ትመረመሪያለሽ ስትላት፣ እንዴት እኔ እኮ አላሳገትኳትም። አዎ ከእሷ ጋር ነበርኩኝ፣ ነገር ግን ምን እንደተፈጠረ የማውቀው ነገር የለም እና እኔ ግን ይሄን ነገር አላደረግኩም ስትላት፣ እንግዳውስ 18 ዓመት ይፈረድብሻል፣ ያለበለዛ ይሄ እንድፈረድብሽ ካልፈለግሽ ወደ ሀገርሽ ሂጂ ስትላት፣ ቅድስትም እቴጌ እኔ ይህን ነገር አላደረግኩም፣ ነገር ግን ወደ ሀገሬ አልሄድም፣ ፖሊሶቹ አንቺ ነሽ ጥፋተኛ ብለው ካሉኝ ቅጣቴን እቀበላለሁ እንጂ በፍጹም ወደ ሀገሬ አልሄድም ስትላት፣ እንግዳውስ ታገኛታለሽ፣ ፖሊስ አንቺን አንጠልጥሎ ወስዶ 18 ዓመት ይፈርድብሻል ስትላት፣ በቃ ይፍረድብኝ፣ እኔ ምንም ያደረግኩን ነገር የለም፣ ስለዚህ ምንም አላደረግኩም ብላ ስትላት ማህሌት ትታት ትወጣለች። ትታት ትወጣና ወደ መኝታ ክላሷ ገብታ ከብሩኬ ጋር ለመተኛት አንድ ላይ አልጋ ላይ ቁጭ ብለዋል። አልጋ ላይ ቁጭ ብለው ማን እንዳሳሰራት ወይም ቅድስት ናት ያሳሰረቻት እያለችው ነው። ቅድስትን ከዛ ቤት ለማስወጣት የማታደርገው ነገር የለም። ምክንያቱም እችን ልጅ ለመግደልም ሆነ እችን ልጅ የሆነ ነገር ለማድረግ ቅድስት እንቅፋት ሆናባታለች። በሁሉም ነገር ቅድስት እየደረሰችባት ስለሆነ ቅድስትን ማስወጣት ትፈልጋለች። እናም ቅድስት ናት እንደዚህ ያደረገችው፣ ቅድስት ናት እንደዚህ ያደረገችው ብላ ስትለው ብሩኬ ሊያምናት አልቻለም። ከቅድስት ራስ ውረጂ፣ ቅድስት ይህን ነገር አታደርግም፣ ቅድስትን እኔ ከአንቺ በፊት አውቃታለሁ ብሎ ሲላት፣ ኧረ እባክህ ተው እንጂ ከእኔ በፊት ነው የምታውቃት እና እኔን እየጠረጠርከኝ ነው ስትለው ብሩኬ እሱም እኔ አይደለሁኝም፣ እኔ አላልኩሽም፣ አንቺ አልጠረጠርኩሽም፣ ነገር ግን ቅድስት ይህን ነገር አታደርግም ሲላት እሷም ተናዳ ትታው ትተኛለች። ወደዛ እሷም ወደዚህ እሱም ወደዛ ዙረው ይተኛሉ። ከዛ ጧት ተነስቶ ወደ ስራ ሊሄድ ሲል ቅድስቴ ሳሎን ላይ ተጠብቀዋለች። እናም ሰላም ካለችው በኋላ እኔ ምልክ ብሩኬ ግን እኔን ትጠረጥረኛለህ እንዴ ስትለው አልገባኝም። ለምንድን ነው አንቺን የምጠረጥርሽ? አላቅም። እሺ ፖሊሶችስ እኔን ይፈልጉኛል እንዴ ስትለው በጣም ፈርታ ነው እንደዛ የምትለው ቅድስት። እናም ፖሊሶችም አንቺን አይፈልጉሽም። ለምንድን ነው የምትፈሪው? አትፍሪ። ፖሊሶቹ ጥያቄ ምናምን ነገር የሚፈልጉ ከሆነ እኔ ሁሉንም ማስረጃ ሰጣቸዋለሁ ሲላትኝ ግን ለምንድን ነው የምትፈሪው ብሎ ሲጠይቃ ብሩኬ ቅድስትም ማህሌት ብላ ስትለው ገባው። ማህሌት አሳስርሻለሁ እንዳለቻት ገብቶታል። ምንም አታስቢ፣ በምንም ነገር እንድትጨነቅ አልፈልግም። ቅድስት እኔ አንቺን አቅሻለሁ፣ ይህ እንደዚህ አይነት ነገር እንደማታደርጊና በፍጹም ይህ እንደዚህ አይነት ስራ እንደማሰር ያውቃለሁ። ስለዚህ እኔ ምሳሌን እስከማሳክም ድረስ ምንም ነገር መስማት አልፈልግም። ምንም እንድትይኝ አልፈልግም። እኔ አንቺን አምንሻለሁ፣ ይህን ነገር እንደማታደርግ ያውቃለሁ። ስለዚህ ማህሌት ምንም ነገር ብትልሽ ተያት፣ ዝም በያት፣ እንዳልሰማሽ ሆነሽ እለፊ። ስለዚህ አሁን ዛሬ ምሳሌ ከእንቅልፏ ስትነሳ ቁርሷን ስሪላት፣ ምናምን አድርጊላት። ትምህርት ቤት እንድትሄድ አልፈልግም። ትናንትና ደንግጣ ስለነበረ ዛሬ ከቤት ተዋል። ቁርሷን ስሪላትና ቁርሷን አብልተሻት ተጫወቱ ብሏት ሲወጣ በጣም ነው ደስ ያለ ቅድስት ከሚገባው በላይ። እሺ ጋሼ በጣም አመሰግናለሁ፣ በቃ እሺ ብላው ትሸኘዋለች። በሌላ በኩል ማህሌት የማታውቀው ጉድ አለ። ቤዛ ማለቴ ኤፍራታ ከሞገስ ጋር ቁጭ ብላ እያወራች ነው። ተቀጣጥረዋል። የት ልትሄጂ ነው ብላ ስትጠይቃት አልነገረቻትም ነበር። የሆነ የማገኘው ሰው አለኝ ብላ ስለነበረ እሷ ሞገስን ለማግኘት ነው የምትሄደው። እናም ሞገስን ለማግኘት ሄዳለች። ተገናኝተዋል። ሞገስና ኤፍራታ ተገናኝተው እያወሩ ነው። እናም በጣም ቆንጆ እንደሆነች እህቷ ያን ያክል ከሱ ጋር እንድትቀራረብ እንደማትፈልግ ሲነግራት፣ አይ እህቴ እኮ አይደለችም፣ በነገራችን ላይ ትክክለኛ እህቴ ሳትሆን የአክስቴ ልጅ ናት። ነገር ግን እኔን ያሳደገችኝ አክስቴ ስለሆነች የእሷም እናት የኔም እናት ናት ስትለው በጣም ነው የሚገርመው፣ ይህን ነገር አልነገረችኝም ነበር፣ ደግሞ እኮ እንዴት እንደምታምሪ እያለ ከላይ አንስቶ እስከታች ቤዛ ማለት ኤፍራታን ያያታል፣ ይመለከታታል። ወዲያውኑ ማህሌት ስትደውልላት ለኤፍራታ ወይኔ ኤፍራታ ደወለች ብላ ስልኩን ለማንሳት ስታነሳ ሞገስ አታንሺ ተያት የራሷ ጉዳይ ቢላትም እሷ ልሰማ አልቻለችም። በቃ ሌላ ጊዜ እንገናኛለን፣ ሌላ ጊዜ እንገናኛለን ብላ ስልኩን አንስታ እየሮጠች ትታው ትሄዳለች።
እሱም እዛ ብቻውን ቁጭ ብሎ ይቀራል።